እዚያው ጠብቂኝ ይለኛል። ሽማግሌ ነው። ተቀጥሬ በ10 ብር ተደፈርኩኝ።
ወዲያው?
አዎ፣ ጃኖ እየወረዱ እያለ እኔ አያቴም ጥማቴም ይሆናል በዚያን ሰዓት።
መንገድ ላይ። ደፋሪው እሱ ምንድን ነው?
ለካ ሰውየው የቀጠረኝ ለማበላሸት ነው።
አሀ፣ ኮሌጅ የሰሩበት መታወቂያ ነው።
አዎ። ተተደፈርኩ በኋላ 100 ብር ሰጠኝ።
እሱን ለመፈለግ ማለት ነው።
እሱን ለመፈለግ። ተሎ ያንን እቃ ስነካ እንዲያው አዲስ አበባን እንዲያው አስጠላኝ በቃ።
ፈርተው ነው እርሱ እንጂ ምናልባት መፍትሄ ሊሆን ይችላል።
ፈሯቸው። አጋጣሚ ምን ሆኖ እንደሆነ ድርጅቱ ተበተነ። ወዴት እናርግሻለኝ?
ስራው ቆመ ከዛ በኋላ።
እና አሁን እኔ ሁለት ልጆች ማስተዳደራቸው አሉኝ። ይሄ ልጅ ይሄንን ጠላብኝ።
ለማን ነው የሚያሳዩት?
በቃ ይሄ ልጅ ያሳልፍልኛል የምለው ልጅ እስራ ላይ ሆኜ በባህር ገብቶ እንዲህ በጭንቅላቱ ነው የገባው።
ውይ። ልጁ?
ደግሞ በእንጨት እንደዚህ እነዚህ ሀገሮች ውስጥ ይፈልጋሉ።
ይዘውት ወጡ።
ልጁን ይዘውት ወጡ። እንደዚህ ደም እየዘነበው ተድንጋዩ ስር። እንደዚያ ሲሆን ሲሆን ልጅቷ አረፈችብኝ እኮ ነው የምልሽ። እዚህ ደግሞ ልጄ ልትሞትብኝ ነው፣ ሞትና ሽረቷ አለኝ ብዬ ወዲያው ሞተች።
በስኳር ህመም። እሱ ካረፈ በኋላ።
እኔ እኮ አልሰርቅም፣ ልጄን እኔ ወልጄው ነው ስጠኝ። ይሁን ያመኛል፣ ያም ጠላትሽን እኔ ኧረ እንደው በኢትዮጵያ አምላክ እንደው በልጆቻችሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብን የተሰኘው ፕሮግራማችን ዛሬም ያው እንደተለመደው ወደ እናንተ መጥተናል። ዛሬም እንደዚሁ ከአዲስ እንግዳ ጋር ነው የመጣሁት። በእድሜ ትንሽ ገፋ ያሉ እናት ናቸው። በጣም ብዙ ታሪክ አላቸው። ያው ቤተሰብ ነበራቸው፣ ልጆችም ነበሯቸው። ከልጆቻቸው ሕይወት ማጣት ጋር በተያያዘ፣ ከስራቸው ጋር በተያያዘ በርካታ ያለፉባቸው በርካታ ውጣ ውረዶች ስላሉ እሱን እንግዲህ ለተመልካች ማካፈል ፈልጋለሁ ብለው መጥተዋል። እንኳን ደህና መጡ ወይዘሮ የሺ።
አሜን። እንኳን ደህና ቆያችሁ።
እንዴት ነዎት?
እግዚአብሔር ይመስገን።
ማን ነው ሙሉ ስሞት?
የሺ አሰፋ ነው ስሜ።
እሺ።
መጀመሪያ እኔ አያት ነው ያሳደገኝ። ለአያቴ ልረዳ ነው የወጣሁት።
ከየት?
ከጎጃም።
እሺ።
ከዛ ሽማግሌ ነገር ነው ተቀጥሬ በ10 ብር ተደፈርኩኝ።
በስንት አመትዎት?
እድሜን አላውቀውም።
እሺ።
አይደለም፣ እዚህ በ10 ብር ተቀጥሬ እዚህ አዲስ አበባ ሰው ቤት ተቀጥሬ።
ሰው ቤት ተቀጥረው እየሰሩ? እሺ። በስንት ዓመተ ምህረት?
ጃኖ እየወረዱ እያለ።
66፣ 60፣ 66
እየወረዱ እያለ እና ያን ጊዜ እየወረዱ እያለ ነው።
እሺ። እና
በዚያን ሰዓት እኔ በ10 ብር ተቀጥሬ ገባሁ።
እሺ።
ለካ ሰውየው የቀጠረኝ ለማበላሸት ነው። እኔ አላወቅኩም። ያችን አስር ለአያቴ ልረዳ ነው የገባሁት።
10 ብር?
አዎ።
ብዙ ነው ደግሞ የዛ ጊዜ 10 ብር።
በ10 ብር ኧረ እሱ ሊጠቅመኝ ነበረ። አሁን እየሰራሁ እያለ ያው ተደፈርኩኝ። እኔ ብዙ ወሬ ያላበዛ ተደፈርኩኝ። ተተደፈርኩ በኋላ 100 ብር ሰጠኝ።
ወዲያው?
አዎ። የሆነች ቤት አለች፣ እሷን ትወርሻለሽ፣ ልጆች እንደገና ትወልጃለሽ አለኝ።
ሚስት፣ ሁለተኛ ሚስት ሊያደርጉት ነው?
እኔ ምን አውቃለሁ? ሀሳቡ ምን አውቃለሁ? ግን እኔ እኮ ልጮህ ስል እቃ አሸክሜ ዘርፋ ነው እላለሁ። 100 ብር ተተሰጠኝ በኋላ ያው እንግዲህ የሰው ባል አይደለም ተተጫወተብኝ በኋላ ስሙን ለመጠበቅ ተሎ ለቀቀኝ። 100 ብር ሰጥቶኝ 100 ብር ላሳይ እንደዚህ ጎረቤት።
ለማን ነው የሚያሳዩት? እሺ።
ላሳይ ሲሄድ ማን የሰጠሻል? ወድቆ ነው ያገኘሁት አልኩኝ። ተደፈርኩ ለማለት አፈርኩና የሰውየውን ጸባይ ስለሚያውቁ ሴትየዋ ስለምታውቅ ወዲያው ትደውልና ዘመዷን ታመጣብኛለች። ውጪ ይሉኛል። ዙሪያው ገደል ይሆን ማርገዜን አላወኩም። ሽቅብ ሽቅብ ይለኛል። ገና ነው፣ ወር አልሞላኝም። ግራ እየገባኝ ለእርግዝና ደርሻለሁ። ሰውየው ጋር ሄድኩኝ። አንገበገቡኝ። ጎረቤት ነው የተነሳብኝ። ሴትየዋ የልጅ ልጄ ናት እሷ አታረግም ይላሉ ሴትየዋ ሚስትየዋ። እኔ ነኝ ያለ በቃ ግቢ ትልቅ ግቢ ያላቸው ሰውየው ጋር ሲሄድ እንዳትወጭ ወለዳ እግር ነው ያስኳት ቤቷን ጎረቤት አላስቀምጠኝ ብሎ።
ወለዳ እግራ ብድር ማለት ነው።
ወለዳ እኔ እንጃ እዚያው ጠብቂኝ ይለኛል። ሽማግሌ ነው። እኔ አያቴም ጥማቴም ይሆናል በዚያን ሰዓት።
ደፋሪው።
አዎ። አሁን ተነስቼ ሲሄድ አሮጊቷ ያስወጡኝ ሰዎች ማለት ነው። ትንሽ ዕቃ ናት እንደዚህ እንደው እንደዚህ ተቀምጠው ዕቃ አስፋልት ወጥተው ጋቢ ለብሰው ለብሰው ጠዋት ነው ጠበቁኝ። አፈርኩ።
ለምን ጠበቁት?
ውጭ ነው ይዤ በዚህ ዕቃ ነው ይዘህ ዕቃውን እኮ ይዘህ እንዲች ዕቃ ቁጭ ብላለች አይደል? ይቺ ቶሎ ይዘሉኝ ቶሎ ያንን ዕቃ ስነካ እንደው አዲስ አበባን እንደው አስጠላኝ በቃ።
ያኔ።
አዎ፣ እንጀራ ላገኝበት ነው የመጣሁት። ጠላሁት። አሁን ደላላ ቤት ከርኩኝና እንደው ወዴት ነው ወዴት ነው የሚቀጠሩት? ከአዲስ አበባ ውጭ አልኩት። ወዴት ነው የሚለው በጅ በጅ አለኝ አልኩት። እንዴ ችግር የለም አታብጅም፣ የሆነ ቦታ እናስቀጠርሻለን፣ ዝዋይ ትቀጠሪያለሽ አለኝ። አዎ ዝዋይ እቀጠራለሁ። አላውቀውም እኮ። እሺ ብዬ ዝዋይ ተቀጥሬ ሄድኩኝ። እዚያም አላማረብኝ፣ አልሆነልኝም። እቃ ይሰበርብኛል። እንጀራ ጋገራ ነው አወፈርሽው እባላለሁ። 5 ብር ነው ተቀጥሬ የሄድኩት።
5 ብር?
አዎ።
በግማሽ ወረዱ።
5 ወረድኩ። አዎ 5 ብር ነው። እሷንም ወደ 3 ወር ተቀምጬ ምግብም አልተመቸኝም። ልጄ ለካ አርግዣለሁ። ይርበኛል፣ ደግሞ ያቅበጠብጠኛል። ምንም ላገኝ አልቻልኩም። ፍራንክን ስጡኝ ስላቸው ዕቃ ሰብረሻል አሉኝ። ወደ እንትን ሻሸመኔ ሄድኩኝ። ምንም ሊሆንልኝ አልቻለም። አሩሲ ሄድኩኝ። ስንከራተት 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 ቀን የደረሰ የሆነ ቦታ ላይ ጥግ ወለድኩት ልጁን።
መንገድ ላይ?
የሆነ ቤት ጥግ ላይ ነው የወለድኩት። የሚቆረጥ ነገር አለ እንትን አሉኝና፣ አዎ ምን ይልበስ ገጠር እንዲህ ቆርበት ምናምን የሚለብሱበት አሩሲ። ከዚያ በኋላ እንዲሁ ዞሮብኝ እንዲሁ በቃ መለመን ደግሞ በዚያን ሰዓት ነውር ነው፣ የለም።
አይለመንም።
ልጁ ያለቅስብኛል። ደግሞ ልጅ ያለው የማይፈልጉ እንዲሁ ስንከራተት የወደቀ ሁሉ ለቅመን በልተናል። ታመምኩኝ። ይጋባበታል ብዬ ልጁንም ጡት አላጠባሁትም። ልጁም ይርበዋል። እኔም እንዲህ ስነሰቃይ ስነሰቃይ ስንት ዓመት እንደሆነኝ እንጃ። ወደ አዲስ አበባ ደግሞ እንደው ልሂድ ብዬ ተነሳው ደግሞ በራሴ ጊዜ አሁን ወደ አዲስ አበባ ለምኜ መኪና መጣሁና ደላላ ቤት ተቀመጥኩኝ። ደላላ ቤት ተቀምጬ ጭንቅላቱ ፈንደት ፈንደት ብሎበታል። ልጁ ስንት ዓመት እንደሆነ የችግር ነገር እንደው እግዚአብሔር አያገናኛችሁ። ጭንቅላቴ ዞሮብኝ ስለሆነ አላውቀውም እድሜውን። አሁን ልጁ ሸርተት ይልና እንዲህ በልቡ ይዳል ደላላ ቤት ቁጭ ብዬ፣ እኔ ደግሞ ችግሩም ሀሳቡም እንቅልፍ ይዞኛል። አዎ ባለመኪና ይመጣና ቀጣሪ ይመጣና ይሄ ልጅ ደስ ሲል ሲያሳዝን ይሉና ያቅፈውና ይዤ እወዳለሁ። የማን ነው ይቺ? እንዲህ ይቺማ ሰርቀው ነው ይቻት ወል ሰው አልመስልም። እኔ እኮ አልሰርቅም፣ ልጄን እኔ ወልጄው ነው ስጠኝ እና ይልቁንስ የሚቀጠርበት ቦታ ታለ አስቀጥረኝ ወይም ደግሞ ቀጠረኝ፣ እኔ ቸግሮኛል አልኩት። ተነሽ በቃ አለኝ። ይዞኝ ሄዶ እንትኑ መስሪያ ቤቱ እንደዚህ መስሪያ ቤቱ ጋር ነው መስሪያ ቤት ነው ያስገባኝ ሰውየው።
መስሪያ ቤት ገቡ። ልጁን ማሮት ልጁን አልወሰደም።
አልወሰደብኝም።
ተግባባችሁ? መስሪያ ቤት አስቀጠሩት።
መስሪያ ቤት ተቀጠርኩ እኮ ነው የምልሽ። በቃ ይሄን ስራ።
ምን እሺ፣ አሁን ይሰሩበት የቆዩት ምንድን ነው ስራው?
አዎ፣ አሁን የምሰራውን መጀመሪያ ጋገራ ገባሁ። በ7 ብር ነው የገባሁት።
እሺ።
ልብ በይ፣ አጠቃላይ ትምህርት ቤት ነው መስሪያ ቤቱ። በጣም እናት መስሪያ ቤት ነው ያ መስሪያ ቤት። በቃ እንዴት ነው በቅናሽ ስለተቀጠርነ ስለቀጠሩ ለእኔም ተሰጥቶ የነበረ አዎ መኖሪያ ቤትም ሆነ መሬትም አለኝ ነበረ።
መኖሪያ ቤት መኖሪያ ቤት።
አሁን አጋጣሚ ምን ሆኖ እንደሆነ ድርጅቱ ተበተነ። ወዴት እናርግሻለኝ? ቅያሬ አገርሽን ቀይሪ ሲሉኝ ሚኪሊላንድ ደብረ ማርቆስ ፈረሰ እና የውጭ ተረከበው አሉኝ። ወዴት እንደምቀየር እንደው በቃ ግራ ገብቶኝ እያለ ሁሉም ተቀይሮ መስሪያ ቤቱን ስለምወደው ደግሞ ጅልነትም አለብኝ። የድሮ ችግር እንትን ብሎኝ የለ የሆነ ሽንት ቤት ፎቅ ይሰራ ነበረ አይፈርስም የሚባል ደግሞ ቸላ ብዬዋለሁ። ላለመልቀቅ ያንን መስሪያ ቤት ያሳዝነኛል። መስሪያ ቤቱ እንደዚህ አይነትም አላገኘውም። እውነትም እውነትም ችግር ሊያጋጥመኝ እኮ ነው። በቃ ነገ ዛሬ ስል እነሱ ማለቆቹ ብድግ ያደርጉና ወዴት እንዳገቧቸው
ተበተናችሁ።
ደብዳቤ ጽፍና አልበተነኝም። ደብዳቤ ደንበኛ ሰራተኛ ነኝ ብሎ አስቀምጦልኛል። እዚያ ታዲስ ሰራተኞቹ ጋር እንትን ደብረ ሊባኖስ ሳገለግል ችግር ይዞኛል ነበረ። እንዲሁ ስሰራ ችግር የሚቀረፍትልኝ ይመስለኛል። እና መስሪያ ቤትም ደግሞ መንግስትም ደግሞ የሆነ ጭማሪ እድገትም ማገኝ ለካ ማግም አያድግም። እንዲሁ እሰራለሁ። መሬቱን ለቀልቃለሁ፣ በት ለቀልቃለሁ፣ አፈሩን አካላታቸውን አጥባለሁ። እንዲሁ በቃ በንጽህና አድርጌ እንደገና እጄን ሙልጭ አድርጌ ራሴን ጽድት አድርጌ ተጣጥቤ ደግሞ አስተናግዳለሁ። ምግብ ቤት እንትን መግባቸዋለሁ። ምግብ አዎ እንደዚያ ስሰራ ንቃቴን አዩና ደግሞ ደብረ ዘይት ኮሌጅ
ትላልቅ ሰዎች ናቸው። እሺ
ሳገለግል ፍቃድ ይሰጡኝና ቦታ ይታደላል። ቦታም ሳይሰጡኝ ቀሩ።
እሱ ምንድን ነው
የሰራሁበት? ይኸው ኮሌጅ።
አሀ ኮሌጅ የሰሩበት መታወቂያ ነው።
አዎ ኮሌጅ የሰራሁበት።
የቢሾፍቱ ማህበራዊ እድገት ሰራተኞች ማሰልጠኛ ማዕከል የሺ አሰፋ ወርቅነህ ወጥ ቤት። እሺ
በ3 ቀኑ ወጣ። እዚያ ደካሞችን ሳስተናግድ ስራ ላይ ሆኜ፣ ልብ በይ፣ ስራ ላይ ሆኜ ልጁ ንቃት ያለው ጡት የእናት ጡትም አግኝቶ ነበር።
ስንት ዓመት
ሰራተኛ አይደለ? የ7 ዓመት ልጅ።
እሺ
እንደው ባድግልሽ እኔ ያሳልፍልሻለሁ የሚለኝ ህፃን ልጅ ንቅት ያለ ልጅ ነው። ትምህርትም የሚገባው ይመስለኛል። ድንጋይ እንዴት አድርጎ እንደው ቦርቡሮ ጋራ ወጥቶ እንጨት ተሸክሞ በጋሪ ጋሪ እንደ ጋሪ ሰርቶ ህፃኑ ልጅ የ7 ዓመቱ ልጅ
የሚችላትን በአቅሙ ማለት ነው።
የሚችላትን በአቅሙ ይዞልኝ ይመጣልና በቃ ይሄ ልጅ ያሳልፍልኛል የምለው ልጅ እስራ ላይ ሆኜ በባህር ገብቶ
ውይ
እና የባህር ገባልሽ ተባልኩ። ከስራ ላይ ከስራ ቦታ ያለኝ እውነት አልመሰለኝም። እንዴ ኧረ እኔ ልጄን ወስደውብኝ ነው እንጂ ልጄ ባህር አይገባም እያልኩ እንደ እብድ ሆኜ ተይዤ እያለ እንደምንም ብለው እንደምን 3 ቀን አሳደሩኝ። 3 ቀን አደርኩኝ። በ3 ቀኑ ባህር ኃይሎች ልብ በይ ተደንጋው ስር ውስጥ እንዲህ ተገልጦ እንዲህ በጭንቅላቱ ነው የገባው።
ባህር ልጁ?
ደግሞ እሱን ኧረ ልጅ እነዚህ ባህር ኃይሎች እሱን ለመፈለግ።
እሱን ለመፈለግ ማለት ነው።
በእንጨት እንደዚህ እነዚህ ሀገሮች ውስጥ ይፈልጋሉ። እውነትም ልብሱ ላይ ሱሪ አስታጥቄው ነበረ ገብቷል። ሱሪ ምስማሩ እዚህ ለጋግብ አለ። እኔ ቆሜ ነበር እያለቀስኩኝ እንደዚህ በጭንቅላቱ ዱልቅ ብሎ ገባ። አንደኛውም እንደዚህ ሶስት ናቸው። በዚያም በዚያም ገቡና ልጁን ይዘውት ወጡ።
ይዘውት ወጡ።
እንደዚህ ደም እየዘነበው ተድንጋዩ ስር እንደዚህ ሆኖ መድኃኔዓለም ተቀበረ። መድኃኔዓለም ተቀበረ። እንደዚያም ሆኜ ፍቃድ ትንሽ ሰጡኝ፣ አረፍኩኝና ወደዚህም ወደ አዲስ አበባም ለመቀየር ደግሞ ቤት የለም። ደሞዜ ደግሞ ትንሽ ናት፣ ገና 250 ናት። እንደዚህ 250 ነው፣ 300 አልሞላውም። ግራ ገባኝ። አንድ ልጅም አለችኝ። ይሄ ልጅ ጡት ያልጠባው ልጅ አለ።
ሌላ ወልደዋል።
ሌላ ልጅ ነበረች። አሁን ሌላ ልጅ ተሱ ይሄኛው ቀጥዬ ነው የወለድኩት። እሱ እነሱን በምን አስተዳድራቸዋለሁ እያልኩኝ ከአእምሮዬን በእነሱ ላይ እኔን አሳረፍኩና እየሰራሁ እያለ ያው እዚህ ደግሞ ደብረ ዘይት ተቀየርኩኝ። ደብረ ዘይት ተቀየርኩኝ። ደብረ ዘይት ተቀይሬ መከራዬን ሳይ እንዴት ያለ ሙሽራ ልጅ ደግሞ እንዴት ያለ ተቆየሁ በኋላ ነው ደግሞ።
ስንት ወለዱ ከዛ በኋላ?
የወለድኩት አሁን ሁለት ልጆች አሉኝ።
እሱ ካረፈ በኋላ?
እሱ ታረፈ በኋላ አልወለድኩም። መጀመሪያ መጀመሪያ ወልጃለሁ።
ቀድሞ ወልደዋል እንዴ?
አንድ ይቺ ሙሽራ ልጅ እኮ የቀድሞ ናት።
አሀ፣ ሰው ቤት ተቀጥረው ከመደፈሮት በፊት ወልደዋል።
እዛ ይሄ የመጨረሻው ነው። የመጨረሻው ልጅ ነው።
የሞተው?
ይሄ የመጨረሻው ልጅ ነው። አዎ።
እሺ።
እሱ ባህር ከገባ በኋላ ወንድ ነክቶኝ አያውቅም። እሱ ሳይወለድ ግን ሙሽራ ልጅ አለችኝ። ወታደር አታለለኝና አግብቻለሁ።
አግብተው ነበር?
አዎ አግብቼ ነበር። ይሄ ልጅ ይሄንን ጠላብኝ።
ለብቻ የተወለደውን?
ለብቻ የተወለደ ይዤ የተንከራተትኩት ልጅ እሱን ጠላብኝና ብዙ ነገር አድርጎኝ አንዷ ሙሽራ ልጅ እንዴት ያለች ልጅ መታ ትጠይቀኛለች። ተኝቼ አታምነኝም። ብታይ እንደው በቃ ትወደኛለች። ስኳር በሽታ ይይዛታል። ስኳር በሽታ አላወቅኩም እኔ አጠገቧም አይደለሁም። ለጸበል ደብረ ሊባኖስ ቁጭ አድርጊያታለሁ። እንደዚያ ሲሆን ሲሆን ልጅቷ አረፈችብኝ እኮ ነው የምልሽ። እዚህ ደግሞ በስኳር ተይዛ ለሞት ለሞት ተይዛ ነይ ተብዬ ፍቃድ ተከለከልኩኝ።
በስኳር ህመም?
እና አሁን መስሪያ ቤቱን ለመክሰስ ግን ሳይሆን እኔ ልጄን መቼም አንድ አጥቻለሁኝ። ልጄ ልትሞትብኝ ነው፣ ሞትና ሽረት ዋለኝ ብዬ ጥዬላቸው ወጣሁ። ወዲያው ሞተች። ያው መሞቷን አረጋገጡ። አርባዋን አውጥቼ ምን ስራው ያው ነው። ስራው ከባድ ነው። እጄን ተሰበርኩኝ።
ምን ሆነው?
እጄ ወደኩኝ። እዚያው ስራ ቦታ ላይ ስሩ ጠፋ፣ አይታይም።
አዎ፣ እዚህ ጋር ጥቁር ነገር አዎ ይለያያል።
ይኸውልሽ፣ ይኸው ይሄ የለም እኮ ይሄ ተሰብሯል።
እሺ።
እና አሁን እኔ ሁለት ልጆች ማስተዳደራቸው አሉኝ። ይሄኛው ልጅ ግን እሱም ደግሞ አስብለታለሁ። እኔ አልደብቅሽም።
የትኛው?
ይሄ ጡት ያላገኘው ያቺ እየተንከራተትኩት እንደ ህፃን ነው የማስብለት።
እሱ?
አለ።
ስንት ዓመቱ ነው?
ያሳዝነኛል። እኔ እንጃ አላውቀውም። በዚያን ሰዓት ምን ልወቀው?
ስራው ቆመ ከዛ በኋላ?
አልቆምም። የተሰበረ በጣም ስለምሰራላቸው ይወዱኛል መስሪያ ቤቱ። እኔም ደግሞ መስራት እወዳለሁ። እና መጨረሻ ምን እንደሆነ ግን በጣም እያዘንኩ ነበረ። ስለ ቤት ግን አስቤ አላውቅም።
ቤት የለዎትም ነበር?
ቤት የለኝም እኮ አሁን።
በኪራይ ቤት ነበሩ?
በክራይ ቤት ነው። መስሪያ ቤት ግን መስሪያ ቤት ግቢና እዚህ ተቀመጭ ይሉኛል። እዚህ አዎ እዚያ ቤት አለ።
እዛው ቤት አለ?
ይህን መርጠሽ እዚህ ተቀመጭ ይሉኛል። ሌሊት ድንገት ተማሪዎቹ ቀባጦች ናቸው፣ የሆነ ነገር ይሰራልን ካሉ ሌሊት የሚበጠብጡኛል ብዬ ሸሽቼ ተከራይቼ ነው የምኖረው። ያው እነሱም አሁን ይሰማሉ መቼም በዚህ በቴሌቪዥን። ሌሊት የወጣው በ11 ሰዓት በ12 ሰዓት የወጣው ተምሽቱ በ3 ሰዓት በ4 ሰዓት እንዳለቀ ስራው።
የሚገቡት
አዎ እቃ አጥቤ መግቢያቸው አስተናግጄ ቁርስም አለ፣ ቁርስም ተሰርቶ።
ብዙ ናቸው ኮሌጅ፣ አዎ።
እንዴ እንትን ኮሌጅ አይደል? ኮሌጅ ነው።
ቁርስም አለ። ቁርስ ቅንጨም ከሆነ ቅንጨ፣ ሩዝም ከሆነ የተሰጠኝም በስነ ስርዓት ሰርቼ ዳይሬክተር ነው የሚሉኝ ልጆቹ፣ ዳይሬክተር ነው የሚሉኝ።
ከዛ ቆይቶ ስራው ቆመ። አሁን
ከዚያ በኋላ ተወደቅኩ በኋላ 2 ዓመት አስቀመጡኝ።
ስራው ቆመ። እሺ።
ለምን ተስፋ አልቆረጡም። በጣም ስለምሰራ እንደኔ ሰራተኛ ነው ሊያገኙ አልቻሉም። እና አስተምሪም ተባልኩኝ፣ አስተማርኩኝ።
ሙያ።
አዎ፣ አስተማርኩኝ፣ አሰልጥኝ ተባልኩኝ፣ አሰለጠንኩኝ፣ አሳይ ተባልኩኝ። እንደገና እንድሰራም ደግሞ ተጋበዝኩ። እስቲ ያለቀያ ሴት ናት እና ይሁ እስቲ ስላት አታምነኝም። እንዴት መሰለሽ የተሰራው ጋንግ እንደ እብድ ነበር የሚያክለው ይሄ ተዚህ ጀምሮ እና ለረዥም ለ20 ቀን ተቀመጠ።
አይሰራም። አዎ።
አንሹራንስ ተፈለገው አንሹራንስ ገንዘቡ ይቅር ብዬ የግል ፈለግኩኝ። ልታሸኝ ስትል የግል እነሱም ሊያሻሹኝ ይፈልጋሉ። ሐኪም ቤት ደግሞ ሐኪም ቤትም ሊልኩኝ ይፈልጋሉ። እሸሻቸዋለሁ። አበራ የሚባል ነው የሰራልኝ፣ ወጌሻ ነው።
እርስዎ ወጌሻ መረጡ?
እኔ ወጌሻ መረጡኛው። እንዲህ መታጠፍ አይችልም፣ እንዲህ ማለት አይችልም። እንዲህ ነው በቃ የሚያድረው እንዲህ እና ይሄ ስለተሰበረ ይሄ ወደዚያ ሄዷል፣ ወደዚያ ሄዷል። ይሄኛው አብጧል። ስለዚህ አሁን ሐኪሙ ቀዶ ጥገና ነው። ጳውሎስ ተላኩ እኮ ራሱ መስሪያ ቤቱ ላከኝ። ቀዶ ጥገና አለኝ እና እንደ ሰዎቹ እነዚህ ሰዎቹ እንደዚህ የማያውቁኝ አሁን አንቺንም አላውቅሽም የማያውቁኝ ማዘር ቀዶ ጥገና እንዳይሆኑ አሉኝ። ውጡ አሉ። የሆነ ፋሻ የሆነ ብዙ ነገር አንድ አንዴ አይደለም ሲለቅም የተበላሸ ሰው አለ።
ግን ቢደረጉ አይሻልም ነበር? ፈርተው ነው ምናልባት መፍትሄ ሊሆን ይችላል።
ፈሯቸው። ፈሯቸው። ከዚያ አበራ የሚሉት ጋር መጥቼ እዚያ እንደውም ሁኔታዬን ሲያይ እኔ ከእርስዎች እንደው 5 ሳንቲም አልፈልግም አለኝ። 5 ሳንቲም አሉ በነፃ። አሁንም ለኢትዮጵያ ሕዝብ የምናገረው እሱንም እንዲያመሰግኑልኝ እፈልጋለሁ።
ወጌሻው አስተካከለልዎት?
በነፃ እንደዚህ ቀርከሃ ምናምን ምናምን አደረገና አሸገው። በየጊዜው እንደ ብር እንደተከፈለ እየተቀጠርኩ እየተቀጠርኩ የሆነ ነገር እያደረገ የሆነ ነገር እያደረገ የሆነ ነገር ይኸው ይኸውልሽ ደህና ነው።
አሁን ደህና ሆነ።
ግን እቃ ይጥላል አንዳንዴ እቃ ይጥላል፣ እቃ ይጥላል። እና አንዳንዴ ደግሞ የሆነ ነገር ይሆንብኛል፣ የሆነ ያመኛል። ያም ጠላትሽን እኔን ኧረ እኔን ይዞ ይድገመኝ አንቺም አይበጅሽ እና የሆነ አይደለም ይሄም እንደዚህ ሆኜ ዳንሁኝ እና እንዲህ ለሆንኩ ሰራተኛ
ሁሉ ነገር አሳለፉ። ቤት ጠየቁ።
መስሪያ ቤት ከጀ ጠየቅኩኝ።
እሺ።
ምን ሆነሽ ነው?
የምን ቤት እንዲሰጡት የግል ነው?
አይደለም፣ መስሪያ ቤት ከጀ ስጠይቅ ቀበሌ ቤት ስጠይቅ እዚያ ደብረ ዘይት እኮ ሊሰጠኝ ነበር።
እሺ።
ደብረ ዘይት ናገሩን አልወደውም፣ አልፈለኩም። የቀበሌውን ቤት እኮ እናሰጥሻለን አሉኝ። እዚህ አልፈልግም፣ አዲስ አበባ ይጻፍልኝ አልኳቸው።
አዲስ አበባ ለመኖር ስለፈለጉ ነው።
አዎ፣ አዲስ አበባ ይጻፍልኝ ስላቸው ብቻ መጨረሻ ላይ የተጻፈው አለ
ደብዳቤ።
መጨረሻ ላይ የተጻፈው ያው ባምቢስ ነው።
ባምቢስ።
ባምቢስ እንዴት መሰለሽ፣ ልደታ ቀረብኩ፣ ሳር ቤት ቀረብኩ። ይኸውልሽ ይሄ የባምቢሱ ነው፣ የመጨረሻው ነው።
የቀበሌ መኖሪያ ቤት እንዲሰጣቸው ማሳሰብን ይመለከታል ይላል። የቢሾፍቱ ማህበራዊ እድገት ኮሌጅ ሰራተኛ የነበሩት ወይዘሮ ሺ ካለባቸው የቤት ችግር አኳያ በግለሰብ ቤት ተከራይተው የሚኖሩ መሆኑንና አሁን ካለው የኑሮ ውድነት አንጻር በሚያገኙት አነስተኛ የጡረታ ገቢ ኪራይ መክፈልና ኑሯቸውን መግፋት የተቸገሩ በመሆኑ ከዚህ ችግራቸው መላቀቅ ይችሉ ዘንድ የቀበሌ መኖሪያ ቤት ማግኘት እንዲችሉ ትብብር ይደረግላቸው በማለት የአዲስ አበባ ከተማ አስተዳደር ሴቶች ሕጻናት ማህበራዊ ጉዳይ ቢሮ በቁጥር ምናምን ቁጥር ተጽፏል 28/10/2014 በጻፈው ደብዳቤ ጠይቋል ይላል። በመሆኑም ግለሰቧ የገጠማቸው የቤት ችግር ከግምት ውስጥ በማስገባት በመንግስት ቤቶች አስተዳደር የመኖሪያ ቁጥር 5/211 መሰረት የመንግስት የቀበሌ መኖሪያ ቤት በኪራይ እንዲሰጣቸው ይላል። የመኖሪያ ቤት አገኙ።
መኖሪያ ቤት አይደለም። አሁን ስንት አመት ባዝኜ ስንት አመት ከዚያም በፊት ተጽፎልኛል።
2 ዓመት በኋላ ማለት ነው። እሺ።
መስሪያ ቤቱ በጣም ለጽሁፍ በጣም ተባብረውኛል። መስሪያ ቤቱን ሳላመሰግን አላልፍም። ብዙ ጊዜ ጽፈውልኛል። በዚህ ምስጋና ይገባቸዋል። ለምን ላለመሰልቸት እንደ ሕፃን ልጅ በቃ ይጠፋብኛል፣ ይበሰብሳል ቤት ስለሌለኝ።
የት ነው የሚኖሩት?
ሰው ቤት ጥግ።
ሰው ቤት።
አዎ፣ ጥግ።
ልጆቹስ?
ጥግ ጥግ በየቤቱ በየቤቱ።
ተበታትናችሁ?
አዎ፣ ተበታትነን። መጀመሪያ ተደብረ ዘይት ሳር ቤት ከድኩኝ። ሳር ቤት ሲሄድ ቦታ ልከንልዎት ነበር አሉኝ። ደነገጥኩኝ።
መስሪያ ቤቱን እንደዚህ የሚያጭበረብረኝ አልመሰለኝም።
ቦታ ልከንልዎት?
ቦታ ልከንልዎ የት አደረጉት አሉኝ። እኔ አልተሰጠኝም አልኳቸው። በመደንገጥ ወደ አፍንጮ በር ያለው ድርጅት ምንም ስሙ ሰራተኛን ህጻናትና ማህበራዊ ሴቶች አዎ፣ እዚያ ተጻፈልኝ።
ሴቶች እሺ።
እንዲሁ ደንግጠው ተርበትብተው ለምን ቦታ ተልኮልኛል ማለት ነው። ሁኔታቸውን አያለው እኮ ነው፣ አያቸዋለሁ፣ ገመግማቸዋለሁ።
አይ ቢላክ በስሞት ነው። ከስሞት ውጭ ወደ በማን ይላካል? የት ይሄዳል?
አይደለም አይደለም፣ መሬቱን ለእኔ ያለመታደሉ ደነገጡ። ይሄ ሳር ቤት አለመስጠታቸው አይደለም፣ በነፃ ነው እኮ የሚሰጠው።
አለመስጠታቸው ነው። በማህበር ነው? እኮ በማህበር ተደራጅታችሁ።
አዎ፣ ሳልናገር የማልፈው ነገር እኔ በኋላ ነው የሚቆጨኝ አይመጣልኝ። ለገበሬው ሁሉ፣ ለድሃው ሁሉ፣ ለቦዘኔው፣ እንደዚያ ለመንገደኛው ሁሉ ቦታ ተሰጥቷል እኮ።
እርሱ አልጠየቁም?
ቦታያን ጠይቄ አሁን እንዴት አድርገን አሉኝ እኮ።
አለፈ ጊዜው።
አዎ ጊዜው አለ። አሁን እዚያ መስሪያ ቤት ከጀድ ቦታ ተልኮልሽ ነበር አሉኝ። ደነገጡና ይህንን ጻፉልኝ እንደገና።
እሺ፣ ስለዚህ ቀበሌ ቤት እንዲያገኙ ተጻፈልዎት።
መጽሐፍ ነው ብቻ የቀበሌ ቤት ነው።
የቀበሌ ቤት ጠየቁ መጥተው?
የቀበሌ ቤት ጠየቅኩኝ። አዎ።
ምን ተደረገ ታዲያ?
ሊሆን አልቻለም። አሁን ትንጥዬ ቤት ናት። በቃ እንዴት ነው ይቺ ልጅ አሁን እንትን ያለች በእንትኗ ላይ እኮ ይዘዋለች። በዚህ ደርሶሻል?
በካሜራ ደርሶኛል። አዎ። አዎ።
በቃ አንድ አልጋ አታዘረጋም፣ አንድ ፍራሽ አታዘረጋ። እቃ ደግሞ አለኝ፣ እቃ አለኝ በየቤቱ አስቀምጬ፣ ግማሹ ወድቆ ወድቆ አልቋል። ልጆች እነዚህ ሁለት ልጆች እንዴት ላድርጋቸው? እና አሁን እዚህ ጋር የቀረብኩት ብዙ ለረዥም ዓመት እየተዘዋወርኩ በነፃ ደግሞ ሲቀየር ደግሞ ተዚያ ነው ተዚያ አስታውሳለሁ 40 ብር ይሁን እንደዚህ ጭማሪ አግኝቻለሁ። ያ ድርጅት ሲፈርስ አሪፍ መስሪያ ቤት ስለሆነ ተንትን ስቀየር ከደብረ ሊባኖስ ደብረ ሊባኖስ ሁሉ ልጄ አርፎብኝ በስራ ላይ እንደዚያ ተጎድቼ ስራዬ ጉርም ሆኖ ግምገማ አድርገው ነቃ ያለች ናት ብሎ ወደ ኮሌጅ ሲያስተላልፉኝ እድገት የለኝም። ዝም ብለው ነው እንደ ዕቃ ነው ያነሱኝ።
አሁን በቃ እኮ እሱ አሁን ጊዜው አለፈ።
እሱ አልፏል።
እጅዎት ተሰበረ፣ ስራው ቆሟል። አሁን ጉዳዩ ምንድነው? መጨረሻ ላይ ቤት ጠይቀው ነበረ። ቤት የማይሆን ቤት ነው የተሰጠኝ ነው።
የማይሆን ቤት ነው የተሰጠኝ ለኢትዮጵያ ሕዝብም ላዳነች የምነግራት ነገር አገልግሎቴን አይታ እሷ እኔ መቼም እንዳንቺ አንቺ ጥሩ ትመስለኛለሽ፣ እሷም ደግሞ አላውቃትም ደግ ትመስለኛለች፣ ብትያይኝ ትሰጠኛለች።
ቀይሩኝ ነው።
አገልግሎቴን አይታ የትም አይድረስ እዚያም አብይ ጋርም አይድረስ እሷ አይታ ያችን ጥሩ 600 ብር ናት ይዣት የወጣሁት፣ ግን አሁን ተጨምሮልኛል። ቢሆንም ኑሮ እንደዚህ ሆኗልና ያችን ለመስሪያ ሰርቼ ልጆችን ማስታደግ ያችን እንድትፈቅድልኝ መኖሪያ ቤት እንዲሰጠኝ ነው የምፈልገው። እኔ ያው እንደው እግዚአብሔር እንደው አንጀታቸውን ቢያራራልኝ ይሄ ነው ምኞቴ።
ያው ቀሪ እድሜዎትን እንደው በቀበሌ በራሴ ቀበሌ በራሴ ደህና ቤት ልኖር እያሉ።
አዎ፣ አለበዚያ ያ ቦታው ይመለስልኝ እና ቦታ ያልሽጥ። አዎ፣ መንግስት ይከራከርልኝ፣ ህዝቡ ይሟገትልኝ፣ የኢትዮጵያ ህዝብ ይዘንልኝ። የእኔ ጓደኞች አጠቃላይ ክሽና አላቸው፣ መኖሪያ ቤት አላቸው፣ ጓሮ አላቸው።
ስናየው ቤቱ ትንሽ ቤት ነች።
በጣም ነው በቃ።
ሽንት ቤትም የለው፣ የለው፣ ምንም የለውም።
የለም፣ መብራትም የለው፣ ትኋኑ ደግሞ አልኩሽ።
ይሄን ነገር ተመልክቶ መንግስት ይተባበረኝ፣ ትኩረት ይስጠኝ፣ ወይ ቤቱንም ይቀይሩልኝ የሚል ጥያቄ ነው። የሚመለከተው አካል እንግዲህ ያው እየተመለከቱን ስለሆነ እኔ ላስተላልፍ መልእክቴና እንጨርስ።
እኔ አሁን በዚህ በሚዲያ መውጣት የፈለኩት እነዚያ ተማሪዎች ቢያዩኝ በቃ እኔ ተማሪዎቹ ይዩኝ፣ እኔ ስንገላታ ኖሬ እንዴትም እንዴት አጣለሁ ብዬ ነውና እነዚያ የኢትዮጵያ ሕዝብ እሱም ይዘኑልኝ። በዚህ ምክንያት ነው እንደዚህ ልቀርብ የቻልኩት። ብዙ እድል ስላመለጠኝ ይችን ቢተባበሩኝ እንደው ልጄ
እኔ አይደለሁም። ኧረ በመድኃኒዓለም እኔ ምን አደርጋለሁ?
እንደው ብዙ እድል ስላመለጠኝ እኮ ነው።
እሺ።
ብዙ እድል ስላመለጠኝ ብዙ ነገር 30 ብር ሁሉ ነበር ቦታ ስራ ላይ ሆኜ ነው እና ሰርቼ ደግሞ እንዲያልፍልኝ ፍላጎት ነበረኝ። ብዙ እድል ስላመለጠኝ ያችን እንዲፈቀድልኝ እንደው በኢትዮጵያ አምላክ እንደው በልጆቻችሁ ያችን ጨምራችሁ ማደሪያ ደግሞ መኖሪያ ቤት እንደ ሰው ደህና ቦታ ይሰጠኝ። አለበዚያ መሬቴን መንግስት እንዲከራከርልኝ እፈልጋለሁ። ታጠቅም ያለውን ደብረ ዘይትንም ያለውን።
ሶስት ጥያቄ ነው ያለው።
አዎ።
እሺ በቃ እናስተላልፋለን።
እኔ ይሄ ነው በቃ።
እሺ የእኔ እናት።
እንግዲህ ተመልካቾቻችን የወይዘሮ የሺን ታሪክ ሰምታችኋል። እንደሰማችሁት እንግዲህ መኖሪያ ቤት የለኝም፣ ረጅም ዓመት አገልግያለሁ፣ በጣም ብዙ ደክሜያለሁ። የግል ቦታም ተሰጥቶ የነበረ እኔ ያው ብዙ ነቃ ስላላልኩኝ ያመለጠኝ ሁኔታ አለ ብለዋል። እንግዲህ የሚመለከተው አካል ይህን ፕሮግራም የምታዩ ከሆነ በምታዩት መልክ ቤቱን እንዳያችሁት በጣም ጠባብ ነው። ለወይዘሮ የሺ የሚገባቸውን ነገር ይገባቸዋል፣ ይህንም እናረጋለን የምትሉ ካላችሁ ወይዘሮ የሺን እዚህ ጋር በተቀመጠላቸው የስልክ አድራሻ ያገኟቸዋል። እነሱን አናግሯቸው፣ አግዟቸው የምችሉትን ያህል ማለት ነው የምፈልገው። ተመልካቾቻችን እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ እናረጋችኋለን። በተለይ ጠንካራ ሴቶችን፣ ሌሎችን ማጠንከር የሚችሉ ጥሩ ጥሩ የህይወት ልምድ ያላቸው ሴቶችን እንፈልጋለን። ወንዶችንም እንደዚሁ እየመጣችሁ ታሪካችሁን አካፍሉን። የዛሬ ፕሮግራሜን ከወደዳችሁ subscribe፣ like ና comment አድርጉ። የዛሬውን ፕሮግራም የመራሁት እኔ ገነት ንጋቱ ነበርኩ። ሰላም ለእናንተ ይሁን። ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።